በተለያዩ social media ዎችና አሁን እንግዲህ ዘመን ካመጣቸው ጨርቆችና ሀገርኛ የሆኑ የኢትዮጵያዊ ባንዲራዎቻችንን ሰዎች እየለበሱ እናያለን። ጨርቁንም ብዙ ሰዎች እየተጠቀሙት ነው። በተለየ መልኩ ደግሞ የራሷን ዲዛይን ሰጥታ የምትሰራ ዲዛይነር ይዤላችሁ መጥቻለሁ። እስከዳር አይቸው ትባላለች። እስከዳር ዲዛይን እዚህ ናት። እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
እንዴት ነሽ?
አለሁልሽ።
Social media ላይ ያየን ነው የምትሰሪያቸውን ነገሮች እና እንዴት ነው የጀመርሽው?
አዎ፣ የጀመርኩት ያው ከልጅነቴ ጀምሮ የፋሽኑ ፍላጎት ስለነበረኝ፣ ዲዛይነርም የመሆን አላማ ስለነበረኝ ከአመት በፊት ነው የጀመርኩት።
ከአመት በፊት።
አዎ። እዛ አሁን ላይ እየሰራሁበት ነው። አሪፍ ነው።
ጨርቁን እንግዲህ ብዙ ጊዜ በባህላዊ መንገድ የሚለበሱ ናቸው። ወደ ዘመናዊ መምጣት የጀመረው አሁን አሁን ነው። አንቺ እንዴት ቀድመሽ ጀመርሽ?
አዎ፣ አይ እንትናቸው በክር ነው የሚሰሩት። በጣም ነው ደስ የሚሉት። የ color እንትናቸው በጣም ያምራሉና ለምን በጎጃም አዘነ፣ ጎጃም አዘነ ነው በተለምዶ የሚባለው፣ ግን ጎጃም አበበ ተብሏል።
ኧረ።
አዎ። ለአለባበስ ምቹ ናቸው። በተለይ ደግሞ ክረምት ላይ ሙቀት አላቸውና በጣም የሚያምሩት፣ የሀገራችንን ባህል አስተዋውቃል።
አዎ። ቀለማቶቹ እንዴት ነው እንግዲህ የተለመዱ ናቸው ወይ ወጥ color ቀለማት ናቸው ምናምን? የተለዩ ቀለማትን ለመጨመር ምን እያደረግሽ ነው አንቺ?
ይህን የሚሰሩት በነገራችን ላይ ገበሬዎች ናቸው። ከእርሻ በተጓዳኝ ነው የሚሰሩት እንጂ normal በፈትል የሚሰሩ ሸማኔዎች አይደሉም የሚሰሯቸውና እኔን ራሱ በጣም የሚገርመኝ እንዴት አድርገው ተጠበው እንደሚሰሩ።
በእጅ ነው የሚሰራው?
በሸማ ነው፣ በሸማ እቃ ነው የሚሰራው።
በሸማ እቃ ግን ያው በገበሬዎች ናቸው። አንቺ ስትወስጂ ጥሬ እቃውን ይሄንን ጨርቁን ስትወስጂ ከነሱ ነው?
አዎ፣ ከነሱ ነው የምወስደው። እነሱ ከክር ነው የሚሰሯቸው። ከተለያዩ ክሮች እነሱ ይሰሯቸዋል፣ ይጠበቡበታል ማለት ነው።
በጣም ደስ ይላል። እንዴት ነው ተቀባይነቱ? ሰዎች እንዴት እየተቀበሉት ነው አሁን አሁን ስታይ?
አሁን ላይ በጣም ደስ ይላል። አረንጓዴ፣ ቢጫ፣ ቀይ ተብሎ በፎጣ መጣ። ከዛ በፊት እኔ በሱሪ በጋዋን ምናምን ሰራቸው ነበር ከአመት በፊት ብዬሻለሁ። አሁን ደግሞ ክረምት ላይ ደግሞ በአረንጓዴ፣ ቢጫ፣ ቀይ ሲሰራ ከዛ በተያያዘ ትቶ ፋሽን ስላልነበረ ብዙ ተቀባይነት አልነበረውም። አሁን ላይ ግን ፋሽን ሆኖ የአረንጓዴ፣ ቢጫ፣ ቀይ ተብሎ ሲመጣ አብሬ ለማስኬድ ሞከርኩና ተቀባይነት ኖሮ ማለት ነው።
አሁን እንግዲህ ምን ያህል ጊዜያት ይፈጃሉ እነዚህን ከገበሬዎች ወይም ይሄንን ስራ ከሚሰሩልሽ፣ አንቺ ደግሞ ዲዛይን ወስደሽ እስከምትሰሪ ድረስ አንድ ልብስ ምን ያህል ጊዜ ይፈጅብሻል?
እነሱ እኔ በሰጧቸው ቀለማቶች ነው የሚሰሩልኝ አሁን ላይ ማለት ነው። አዝዛቸዋለሁ። ቢያንስ በሳምንት ያደርሱልኛል። ከኔ ጋር ከገባ በኋላም ሳምንት፣ 2 ሳምንት ማለት ነው።
2 ሳምንት፣ አንድ ሳምንት ሰዎች በያዙ ይደርሳል ማለት ነው።
ያደርሳል። ከዛም በፊት ይደርሳል።
አይ መልካም። እንግዲህ የተለዩ ዲዛይኖችን ምን አድርገሽባቸዋል? ሰዎች ደግሞ ሁልጊዜ እንዴት ይለብሷቸዋል? በተለይ በዓላትም ባይሆኑ በማንኛውም ጊዜ ባዘቦት ቀን እንዴት ይለበሳል የሚለውን ዲዛይኖችን እያየን እንጫወታለን።
እሺ። ያው እንደምታየው በቁምጣና በገዋን ነው። ቀለል ባለ ወንዶች በ weekend ላይ እንዲለብሷቸው ተደርጎ ለስራም ምቹ ሆነው የሚሰሩ ናቸው።
ያምራሉ በጣም። Color ምርጫሽ ላይ የተጠቀምሽው ነገር አለ አይደለም?
አዎ፣ ውበታችን አሁን አረንጓዴ ብቻ ቢሆን ውበት አይኖረውም። ጥቁሩ ስለገባበት ግን ውበት ሰጥቶታልና
ለየብቻ መለበስ ይችላል።
ለየብቻ መለበስ ይችላል። አዎ። ይሄ ለወጣቶች ተብሎ የተሰራ ነው። ቢሮ ላይም ስራ ቦታ ላይ መለበስ ይችላል። እንደዚህ ቀለል ብሎና አምሮ የቀለም እንትናቸውን አይተሻል። አረንጓዴ፣ ቢጫ፣ ቀይ ያለበት ተብሎ የተሰራ ድሙጥ ሳይሆን እንደዚህ አምሮበት ይሰራል ማለት ነው።
ቢታጠቡ አይለቁም አይደለም?
ቢታጠቡ አይለቁም፣ አይሸበሸብም። በቃ እንደዚሁ እንዳለ quality ው እንደተጠበቀ ነው። ይህም እንደ ቅድሙ ተመሳሳይነት አለው። ቁልፎችን ታች ላይ የተጠቀምኩት ጎጃም ላይና ሰቆጣ አካባቢ ላይ ልብሶቻቸውን የሚያጌጡት በቁልፍ ነው። ያው በዛ ባይልም ያው ለወጣቱና እንደ ዘመኑ አድርገን እንደ ፋሽን አድርገን ተጠቅሜያቸዋለሁ።
ባህሉንም ለመጠበቅ።
እንደ ሙቀትም እንደዚህ ፓካውት መሆኑ።
እነዚህ ከደማቅ color ኦች ውጭ ጨርቁ መሰራት ይችላል። በነጭ በተለያዩ ነገሮች።
በተለያየ በፈለግሽው color customer ኡም እንደሚፈልገው color ይሰራል።
በሁሉም መሆኑ ለየት ያደርገዋል። ይህ ከመነን ጋር አድርጌ የሰራሁት ነው። ለሰርግ ለፕሮግራሞች መሆን ይችላል። ዘወትር አሁን የኛም ሀገር ልብስ ስንለብሳቸው በዓላትን፣ ልደትን ብቻ ጠብቀን ነው የምንለብሳቸው። ግን እኔም ፍላጎቴ ለወደፊቱ አሁንም እየሰራሁት ያለሁት በየቀኑ እንዲለበሱ ለስራዎቻቸው ምቹ ሆነው
ጨርቁን ቀላቅለሽበታል። እዚህ ላይ መነን አለው በጎን
በጎን ከላይኛው ጋር መነን አለው።
እንዲህ ከሌላም ቀለማት ጋር ቢሰራ ጨርቁ አያስቸግርም ማለት ነው።
አያስቸግርም። አዎ በጣም ምቹ ነው ለመስራት።
ሞዴል ነበርሽ አይደል?
አዎ።
የቁንጅና ውድድሮች እንዳሸነፍሽ ትዝ ይለኛል። እርግጠኛ ከሆንክ።
አዎ ትክክል ነሽ።
ምንድን ነው ያሸነፍሽው?
Miss HIV፣ Miss ጎጃም፣ Miss አልማ ነበረ። ሶስቱም ጋር አሪፍ ነበረ።
ስለዚህ ከ modeling ወደ ዲዛይነርነት ነው ማለት ነው የመጣሽ።
አዎ ትክክል።
በዛ ላይ ደግሞ የህግ ባለሙያም ፖሊስ ናትም ሰምቻለሁ። ጉዴ ነው ዛሬ። ሶስት አይነት ሙያ።
ሶስት አይነት በጣም ብዙ።
ደስ ይላል። እሺ ይሄኛውስ?
ይሄኛውም ቀለል ብሎ እንደዚህ አሁን ብዙ ጊዜ ጎጃም አበበ የተባለው የመሞቅ እንትን አላቸው ባህሪ አላቸው እና እንደዚህ ቁምጣ እንዲሆኑ
ያደረግሽው ሙቀቱን ለመከላከልም ነው። ይሄ ተደራቢም አለው።
ተደራቢ ማለት style ኡ ነው።
ለልጆቹ መሰራት ይችላል አይደል? አባትና ልጅ ሆኖ መልበስ ይችላሉ።
ለልጆች ብቻ ሳይሆን ለወጣቶችም፣ ለሽማግሌዎችም፣ ለእናቶችም ለሁሉም ይሆናል። እንደ የሰውነት አቋማቸው መለበስ ይችላል።
ደስ ይላል። ፖሊስ ነሽ?
አዎ ፖሊስ ነበርኩኝ። በአጭር ጊዜ ቢሆንም የሰራሁት በጣም ደስ ይል ነበረ። ጠንካራ እንደሆን በራሴ እንድተማመን ብዙ ነገሮችን challenge ኦች እንዳልፍ አድርጎኛል። በጣም ወደው ሙያ ነው ሀገርን መጠበቅ።
ጎበዝ፣ ደስ ይላል በጣም።
ይሄኛው አይተሽ ከሆነ ሁለተኛው ሁለቱም እንትናቸው color ኣቸው የተለያየ ነው። ሶስቱ ማለት ነው። ከላይ ያለውም እንደዚህ የተለየ ነው። አራት አይነት አለው ማለት ነው። ለብርድ ለክረምት በጣም ነው የሚመቸው። እንደዚህ ሻርፕ ከማድረግ ራሱ አብሮ የተሰራ ነው። ውብ ነው ማለት ነው።
ጨርቁ ከመጣ በኋላ ራስሽ ነሽ ቤት ውስጥ የምትሰሪው?
አዎ ጨርቁ ከመጣ በኋላ እኔ የምሰራው።
ወይስ ዲዛይኑን sketch እንትን ካወጣሽ በኋላ ነው ለሰፊዎች የምትሰጪው?
ነው ራሴ ነው የምሰፋው።
ራስሽ ነሽ የምትሰፊው?
አስመጣለሁ፣ create አድርጌ pattern አውጥቼ የምሰፋው ራሴ ነው።
በጣም የወደድኳቸው እነዚህ ነው፣ ጋውኖች ናቸው፣ simple ናቸው፣
በጣም ያምራሉ። እንደዚህ በማንኛውም ልብስ በማንኛውም ሰዓት መለበስ ይችላል። ከላይ ጣል አድርግ grace ይሰጣል። በጣም ያምራሉ።
ተዘግተውም ደግሞ ቢታሰሩ እንደ ቀሚስም ይሆናሉ።
አዎ ይሆናሉ፣ መሆን ይችላሉ አዎ።
በጣም። በተለይ ያው ዲዛይነር ስትሆኚ ልብሶችን ስትሰሪ በጣም ደስ ብሎሽ ወደሽ የምትሰሪያቸው ዲዛይኖች ምን አይነት ናቸው? ወደ ቀሚስ ታዘነቢያለሽ፣ ወደ ቁምጣዎች ወይስ ወደ ምን ታዘነቢያለሽ? ከምትወጂውም ነገር ይመስለኛል ዲዛይኖች የሚደረጉት።
አዎ እውነት ነው። ግን እኔ ሁሎችንም ነው የምወደው።
ኧረ ሁሉም ዲዛይን አስደስ
እውነት ሁሉም አዎ ወድጄው ስለሆነ የምሰራው ሁሉም እንትን ሰውም ደግሞ ወዶት ሲለብሰው በጣም የሚያስደስተኝ እና በሱሪም ይሆን በቀሚስም በጉርድም ሲሆን በጣም የሚያስደስተኝ ሁሉም ስራዎች። የቀሚሷም የጓኑ color ኣቸው አንድ አይነት ነው። እንደዚህ በጥቁር petals ለቢሮ ለትምህርት ቤትም ለሆቴሎችም በነገራችን ላይ እንደ ደንብ ልብስ መሆን ራሱ ይችላሉ። ቦርሳዋ እንደዚህ በጎጃም አበበ ከጥለት ጋር ተደርጎ የተሰራ ነው። በጣም ያምራል። መሀል ላይ ያለው ደግሞ ሎጎ ነው።
ይሄንን ገበሬዎች ናቸው የሚሰሩት።
Brand አለኝ ለወደፊቱ።
Okay።
ጉቺ ምናምን የሚባል brand ለወደፊት አይኖርም ማለት ነው።
የሚተካ ሀገርኛ ነው።
በባህላችን አገረኛ የሆነ። አሁን ይሄ ፍክት ያለ ድምቅ ያለ color ነው። ከላይ ጥልፍ አለው። መጠለፍም ይችላል። ጥልፍ ላይ ማለት ነው። መቀበል ስለሚችል ክር ቢሆንም ጥልፍ መቀበል ስለሚችል እንደዚህ በቀሚስ በጣም ያምራል። በማንኛውም ፕሮግራም በማንኛውም ሰዓት መለበስ ይችላል።
መለበስ ይችላል።
አዎ።
እነዚህም ያው እንደምታያቸው ተመሳሳዮች ናቸው። ለቢሮዎች አሁንም እንዳልኩሽ ብዙ የምሰራው የየቀን ልብሶቻችን እንዲሆኑ ስለሆነ በየቀን ልብሶቻችን የሚመቹ ነው የምሰራቸው እና ይህም እንደዛ ነው የተሰራው ማለት ነው።
ያምራል። በእንትን ምንድን ነው በኮት ምናምን ይሰራሉ። ጨርቁ ለሱ ይሆናል።
ይሰራል። አዎ ይሰራል። በጣም ነው የሚያምረው። እንዲያውም ለምርቃን ሱፍ ከሚለበስ ይልቅ የነጮችን እንትን ከምን ራሳችንን አክብረን እነሱም እንዲያከብሩ ማድረግ እንችላለን። የራሳችን material መንግስቱ ኃይለማርያም ካኪ ይጠቀም ነበረ። የውጭ ምንዛሬንም እንትን ለማለት ለማስቀረት፣ ማህበረሰቡም ደግሞ ለራሱ ባህል ያለው ግምት እና አስተሳሰብ ከፍ እንዲል ማለት ነው። ስለዚህ ሀገራችንን ባህል መጠቀም እንችላለን።
ጨርቆች
ሀገራችን ውብ ምድር ነች ነው። ሰሜንም ብትሄጂ፣ ደቡብም፣ በየምስራቅ ምዕራብ ብትሄጂ፣ ዶርዜ ላይ ብትሄጂ አሁን የሚሰሯቸው እንትኖች በጣም ያምራሉ። እዛ ተጠቅመን ሀገረኛ ልብሶችን በየቀኑ እንድንለብስ መልዕክት አስተላልፋለሁ ማለት ነው።
በጣም እናመሰግናለን እስከዳር ዲዛይን። እንግዲህ ሰዎች ይሄንን የአንቺን ስራ ለማግኘት ቢፈልጉ በምን ያገኙሻል?
አሁን ያለሁት ባህር ዳር ነው። ስልክ ቁጥር አለኝ 0955 21 52 58 ላይ ወይም ፌስቡክ እና ኢንስታግራም ላይ እስከዳር አይቸው ብለው ቢገቡ አይቸው ብለው ቢገቡ ማግኘት ይችላሉ።
እስከዳር ማን? መልካም፣ እንግዲህ እኛም እነዚህን በተለይ የሚታወቁ ሀገረኛ የሆኑ ጨርቆቻችንን በተለያየ መንገድ ሰርተሽ ስላሳየሽን በጣም እናመሰግናለን።
አይ በጣም አመሰግናለሁ።
እንቀጥላለን። በድጋሚ መልካም ዕለት ሰንበት።